ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አብሮ አደረሰን። እንዴት ናችሁ? ደህና ናችሁ? አለሁ እኔ እግዚአብሔር ይመስገን። አዲስ ከሆናችሁ subscribe በማድረግ ቪዲዮን ጀምሮ። በዓል እንዴት ነው? እኔ ጋር ይሄን ይመስላል። በጣም ቆንጆ ነበር ዛሬ እግዚአብሔር ይመስገን። ለዚህ ቀን ለዚህ ሰዓት በሰላም ያደረሰን እግዚአብሔር የተመሰገነ ይሁን። በያለንበት ቦታ ጠብቆን ዛሬን አይተናል፣ ዛሬ ደርሰናል እና እግዚአብሔር የተመሰገነ ይሁን። ያው ባለን ነገር ፈጣሪያችንን ስናመሰግነው ሌላው ይጨመርልናል። ባለንበት ቦታ ላይ በተቻለን አቅም ያው ሺህ ዓመት አይኖርምና ደስተኛ መሆን ባለን ነገር እግዚአብሔር ይመስገን እያልን መኖር እና እስቲ ወደ መጀመሪያ ከመጀመሪያ ጀምሮ የነበረውን ዝግጅቴን ላሳያችሁ። በጣም ደስ ይል ነበር ዘንድሮ የመጨረሻ ስለሆነ እዚህ ሀገር እና መጀመሪያ እንጀራ ጋገርኩኝ። መጀመሪያ ያው ቪዲዮ እሰራለሁ ብዬ አላሰብኩም ነበር። በኋላ ላይ ነው የመጣልኝ። አንደኛ የመጨረሻ በዓል ነው እዚህ የማሳልፈው ማስታወሻ ይሆነኛል ብዬ ለጓደኞቼም ለምን አላካፍልም ብዬ እንጀራውን ልጋግር ስል ነው ሀሳብ የመጣልኝ። እንጀራዬን አብኩቼ በደንብ ቦክቶ ወጥቶለታል እና ከዛ እንደዚህ በደንብ በደንብ ነው የመታሁት የአረፋው እስከሚጠፋ። ከዛ ጋገርኩት። በጣም ቆንጆ እንጀራ ነበር፣ ምንም ሳያስቸግረኝ ተለማምደናል። አሁን እንኳን እንጀራ ግን በጣም ይቅርታ ከዚህ በፊትም ጠይቄያችሁ አዋሳኝ ብላችሁ ነበር፣ አልተመቸኝም። ከስራ ጋር ምንም አልተመቸኝም። እውነት ቪዲዮ መስራት በጣም ይከብዳል። እኔ ዩቱበሮች ለፍተን ነው ሲሉ አልረዳቸውም ነበር። እውነት አሁን በጣም አወቅኩላቸው። እውነትም ልፋት አለው፣ እንደዚህ አይመስለኝም ነበር እኔ። እና ወዶቼ ቤተሰቦቼ ቪዲዮን like አድርጉልኝ። ቪዲዮን ከወደዳችሁ subscribe ብታደርጉ ደስ ይለኛል። ቤተሰብ ብትሆኑ አሪፍ አሪፍ ቪዲዮ ይዤ እመጣለሁ እግዚአብሔር ከረዳኝ። እና እንጀራው ይሄንን ይመስላል። እንደዚህ እያቀሰቀስኩ ነው የደራረብኩት። ለምን ያው ፍርኖ ዱቄት አይደል ዞሮ ዞሮ እንዳያዝብኝ እያቀዘቀዝኩ እየጋገርኩ እያቀዘቀዝኩ ነው የደራረብኩት። በጣም ደስ የሚል ነበር። ብቻ ኢትዮጵያ ያለው ምናምን የመሰለኝ። አጋጣሚ ነው ያው አሰሪዎቼም ቤት አልነበሩም፣ ሊዝናኑ ሄዶ ነበር። እንሂድ ሲሉኝ እኔ እምቢ አልኩኝ። እንዴ ተገኝቶ ነው እንዴ? አይ እኔ አልሄድም፣ ብዙ ጊዜ መሄድ አልወድም እና ለዚህም ስል እንዴ ፏ ብዬ እውላለሁ ብዬ አልሄድም አልኩኝ። በጣም ደስ የሚል ነበረ። እንጀራዬን ቶሎ ቶሎ ግግር ግግር አደረግኩኝ እና ሌላ ሌላ ነገርም ሰራሁኝ። እግዚአብሔር ይመስገን። እግዚአብሔርን እያመሰገንኩ ያው መብላት መጠጣት ብቻ አይደለም ለካ የተደረገልንን እያሰብን የምንውልበት ቀን ነው። ያው ደግሞ እንዲህ ነው ስናይ ያደግነው አይደል? ይመጣባቸዋል ያደግንበት ነው እና በዓል ሲመጣ ብዙ ነገር ይሰራል፣ ቤት ፏፏ ይደረጋል፣ ደስ ይላል። እና እንጀራው በጣም ነው የሚያምረው። ቪዲዮ እሰራለሁ። አዘገጃጀቱ ደግሞ በጣም ቀላል ነው፣ ብዙ process የሚፈልግ አይደለም። እና በተረፈ እንግዲህ እግዚአብሔር ያውቃል ስለ ሁሉም ነገር። እስቲ ተከታተሉኝ። እዚህ ጋር ደግሞ አይብ ሰርቻለሁ። አይብ ሰራሁኝ። አይቡ እንደጠበቅኩት አይደለም በእርግጥ ግን ይሁን ሆኖም ቆንጆ ነው፣ ቆንጆ ነበር። ያው ስደት ላይ እንደመሆናችን እንደ ሀገር ቤት አይሆንም ምንም ነገር ማለት ነው። ከዛ እዚህ ጋር ደግሞ እንቁላሌን ቀቅዬ ሰንጠቅ ሰንጠቅ አደረኩት ወጡ ወደ ውስጥ እንዲገባ ጣዕም እንዲኖረው። እዚህ ጋር ደግሞ ወጥ ውስጥ ቅቤ ጨመር። ቅቤ የአረቦቹ ቅቤ አይደለም ማለት ቅቤ እነሱ ቢሆንም በእኛ ቅመም የተነጠረ ነው የሚያነጠርኩት። የነሱ ቅቤ ብዙም ሳይሆን እኔ ጭራሽም አልቀምሰውም፣ ቅመሙ ደስ አይለኝ። እዚህ ጋር እንጀራዬን ቆረጥኩኝ። ከዛ ይዤ መጣሁ። ቡና አፈላ። ለአንድ ሰው ይሄ ሁሉ ድካም ግን እግዚአብሔር ይመስገን የእውነት ደስ አለኝ። ደስ ይላል። ቡና ምናምን ማፍላት እወዳለሁ። ማፍላት ባልወድም ሲፈላ ቁጭ ብሎ ማየት ደስ ይለኛል። ግን ደግሞ ሁሌ ባይሆንም አንዳንዴ ሳፈላ ደግሞ ደስ እያለኝ ነው ማፈላ። ሁል ጊዜ ማፍላት አልወድም። ስለተከታተላችሁ አመሰግናለሁ። መልካም በዓል ይሁንላችሁ። እወዳችኋለሁ። Subscribe ያደረጋችሁ ቪዲዮን ከወደዳችሁ ደግሞ like አድርጉ። እናንተስ እንዴት እንዳሳለፋችሁ ንገሩኝ እስቲ። መልካም በዓል።